ቀጣይ በኢትዮጵያ የሚካሄደው ሀገራዊ ምክክር ዲሞክራሲያዊ፣ አሳታፊና ታማኒ በመሆን በስኬት እንዲጠናቀቅ በፖለቲካ ፓርቲዎች ሚና ዙሪያ የሲዳማ ክልል የፓርቲዎች የጋራ ምክር ቤት መክሯል። የሲዳማ ክልል ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ የኋላሸት በቀለ የፖለቲካ ፓርቲዎች በዲሞክራሲያዊ ግንባታ የሚጠበቅብንን ሚና በመወጣት ሀገራዊ ምክክሩ ስኬታማ እንዲሆን የበኩላችንን ኃላፊነት ልንወጣ ይገባል ብለዋል።
በሀሳብ የበላይነት ልዩነቶቻችን በመቻቻል ላይ የተመሰረተ በማድረግ ሀገርን እንደ ሀገር ማስቀጠል አለብን። ይህን ደግሞ ማስቀጠል የምንችለው በዋናነት ከእያንዳንዳችን የሚጠበቀው ጉዳይ በአግባቡ መወጣት ስንችልና አንዱ ነው ዋነኛው የዲሞክራሲ ስርዓት ሲጎለብት ነው። ለዚህም አንድ ዲሞክራሲ ስርዓት ሊጎለብት የሚችለው በድርድር፣ በውይይት፣ በመመካከር ነው። የፓርቲዎቻችን አባላት የሆኑት አካላት በሙላ ለውይይቱ ራሳቸውን ማዘጋጀት፣ ወደ ውይይት ቦታ እንዲመጡ ማድረግ፣ ከሁሉ በላይ እኛን የሚለውን አስተሳሰብ እንዲላበሱ የአስተምህሮ ስራ መስራት ይገባናል ማለት ነው። ስለዚህ ዛሬ ላይ እዚህ የተሰበሰብን 12ቱም የፖለቲካ ፓርቲዎች ይህንን ሚናዎቻችንን በአግባቡ መወጣት ስንችል እንደ ክልል አንድ ምዕራፍ ለሀገራዊ ምክክር ኮሚሽኑ የራሳችንን አሻራ እናኖራለን።
በመድረኩ ተሳታፊ የሆኑ የፖለቲካ ፓርቲ ተወካዮችም ሀገራዊ ምክክሩ የተሳካ እንዲሆን የበኩላቸውን ድርሻ እንደሚወጡ ተናግረው የሀገራዊ ምክክሩ ሂደት ምን ሊሆን እንደሚገባም ምክረ ሀሳባቸውን ገልጸዋል።
እኛ የፖለቲካ ፓርቲዎችን በመካከላችን የተለያዩ ችግሮች ሊኖሩ ይችላሉ። በየፓርቲያችንም ውስጥ ሊኖሩ ይችላሉ። ነገር ግን ይሄ አገርን የማዳን ጉዳይ ስለሆነ የሚቻለንን ሁሉ በማድረግ በሀገራችን ውስጥ ሰላም እንዲሰፍን ዋጋ መክፈል ይጠበቅብናል።
በህዝብ ውስጥ ያለውን ችግር በጋራ ለመፍታት የፖለቲካ ፓርቲዎችን ያማከለ፣ ሌሎችንም ሲቪክ ተቋማትንም፣ የሃይማኖት መሪዎችንና የሀገር ሽማግሌዎችን ያማከለ፣ ተደራሽ የሆነ፣ ግልጽ የሆነ፣ በአሰራር ግድፈት የሌለውና መንግስት እጁን ሳያስገባበት ገለልተኛ በሆነ አቋም ይሰራሉ ብለን እናስባለን። የምክክር መድረኩ ተበጅቷልና ከነመሳሪያው መጥቶ መደራደር አለበት የሚለውን ነገር ይህንን አንቀበልም። ሁሉም ያፈነገጡ አካላት መጥተው ጥፋተኝነታቸውን አምነው ለምክክር መድረኩ ዝግጁ ቢሆኑ ቅቡልነት ሊኖረው ይገባል።
አሁን ያለን ብቸኛ አማራጭ ሀገራዊ ምክክሩ ብቻ ነው። ይሄ ሀገራዊ ምክክሩ ደግሞ በአንድም በሌላ መልኩ ስኬታማ ሆኖ እንዲጠናቀቅና ባለስልጣናት አይደሉም፣ ፓርቲዎች አይደሉም፣ ህዝብ የሚያሸንፍበት የምክክር መድረክ ሆኖ እንዲጠናቀቅ ከሁላችንም አስተዋጽኦ ይጠበቃል ማለት ነው። የምክክር ኮሚሽኑ ማዕከላዊውን አስተሳሰብ ወደ ጋራ ሊያመጣን ወደሚችልና እንደ ሀገረ መንግስት መቀጠል የምንችልበት፣ እንደ ህዝብ ወደ ቀደመ ኑሯችን የምንመለስበትን ነገር አጽንኦት ሰጥቶ ትኩረት ሰጥቶ ሊሰራ ይገባል እላለሁ። እኔም እንደ እናት ፓርቲ ይሄ ሀገራዊ መግባባቱ እንዲሳካ የበኩሌን አስተዋጽኦ ማድረግ እፈልጋለሁ።
በኢትዮጵያ የሚካሄደው አሳታፊና አካታች ሀገራዊ ምክክር ስኬታማ እንዲሆን ሁሉም ሚናውን ከተወጣ ለሀገራችን ዜጎች አንድነትና ሰላም ሁሉን አቀፍ ጠቀሜታ ይኖረዋል።